العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن اهتدى بهديه إلى يوم الدين، وبعد. إن شاء الله نكمل درسنا. ያው ተእዊል በሚለው ዙሪያ ላይ ወደ ተእዊል ስንገባ ዑለማዎቹ ምን ያህል አስቀምጠዋል የሚለውን አይተናል። የኢማሙ ሻፊዒን ነበር ሙዛከራ አድርገን የወጣ ነው። وثبت عن الإمام أحمد بن حنبل رضي الله عنه تأويله آية الاستواء بقوله: استوى كما أخبر لا كما يخطر للبشر، نقله عنه الحافظ الحصني في كتابه دفع شبه من شبه وتمرد. አሁንም ያው የትልልቆቹ ዑለማዎች ንግግር የትልልቆቹ ዑለማዎች እውቀት ለእኛም ጠቃሚያችን እስከሆነ ድረስ ያው የመጀመሪያ ቁርአን ነው ብለናል። መረጃችን የረሱል ዓለይሂ ሰላቱ ወሰላም ሐዲስ ነው። አቅዋለል ዑለማእም የዛን ትርጉም የሚያውቁት እስከሆነ ድረስ ከዑለማዎቹ መስመር መውጣት ስለማንችል ዑለማዎቹስ ምን ፈስረውታል የሚለውን በሰፊው ማቅረብ ስለተፈለገ ነው። ኢማሙ አህመድ አየተል ኢስቲዋእን ቀጥታ ትርጉም ሳይሆን የሰጡት በምን አይነት መልክ ፈሰሩት ቢባል استوى كما أخبر አሉ። خالق السماوات والأرض እንደነገረን ልክ ኢማሙ ሻፊዒ አላህ እንደፈለገበት ነው እንዲያሉት ሁሉ لا كما يخطر للبشر በሰው ልጅ ልቦና ውስጥ በሰው ልጅ ሐሳብ እንደሚመጣው አይደለም አሉ። የሰው ልጅ ሐሳብ አንድ ነገር ሌላው ላይ ሆነ ሲሉት የሚያስበው ምንድነው? ተቀመጠበት፣ ከላይ ሆነበት፣ ከዛሊክ ነው። ኧረ በፍጹም ይሄ ሊሆን የሚችል አይደለም። ይሄ የኻሊቀ ሰማዋት ወልአርድ ባህሪ አይደለም አሉ። وثبت عن الإمام مالك رضي الله عنه التأويل الإجمالي فيما رواه عنه البيهقي. ኢማሙ البيهقي بسند صحيح የዘከሩት ይሄ ነው። ሌላ ከኢማሙ ማሊክ የሚወራ ሪዋያ አለ። ያን ኢንሻአላህ ወደፊት በርዕስ الرحمن على العرش استوى ስንል አሁን ይሄ መንደርደሪያው ነው። መጀመሪያ ዑለማዎች ምን አስቀምጠዋል የሚለውን እንጂ ከሰዓት ያለው ፕሮግራም ነው የሚሆነው። الرحمن على العرش استوى እዛ ላይ እንነጋገርበታለን። ኢማሙ ማሊክ ግን ኢማሙ ልበይሃቂ عن عبد الله بن وهب ይዘው የተናገሩት ነገር አለ። ምን አሉ? قال كنا عند مالك بن أنس፣ አንድ ቀን ከማሊክ ብኑ አነስ ጋራ አብረን ተቀምጠን እያለ فدخل رجل፣ አንድ ሰው ገባና فقال: يا أبا عبد الله، الرحمن على العرش استوى، كيف استواؤه ብሎ ጠየቃቸው። በጣም የሚገርም አሁን ልክ እንደ ትልቅ ዒልም ተደርጎ ማለትም እንደ ትልቅ አቂዳ ተደርጎ የሚነገረውን እሶ ሲጠየቁ ምን ያህል እንዲያስደነግጠዎት ለመስከር ያህል ነው። ማሊክ ብኑ አነስን ምን ያህል አስደንግጧል የሚለው ነው። الرحمن على العرش استوى ይላል። كيف استواؤه كيف ነው የጠየቃቸውና ነው በምን አይነት መልኩ ነው ሲላቸው قال ምን አሉ አብዱላህ ብኑ ወህብ فأطرق مالك وأخذته الرحضاء። ማሊክ በጣም ደነገጡና አንገታቸውን ቀበሩ። ላብ ወዲያውኑ ዝፍቅ አረጋቸው። ሩሐዳ ማለት وهو عرق يغسل الجلد لكثرته፣ እንደ ትንሽ እንደ ወርዛ አይደለም፣ በጣም አካልን አጥቦ የሚሄድ የሚያህል ላብ ወዲያውኑ ዝፍቅ አረጋቸውና ምን አሉ? ثم رفع رأسه በጣም ታቀረቀሩ በኋላ በጣም ደንግጠው ነው ለካ የሰው ልጅ እምነት ይህ ደርሷል ወይ ይህ አይነት አስተማመን ሰዎች ለካ ያምናሉ ይህን ያስባሉ ወይ አሉና ثم رفع رأسه ትንሽ ከቆዩ በኋላ አቀርቅረው ላቦን ከጠረጉ በኋላ ቀጥ አሉና فقال: الرحمن على العرش استوى كما وصف نفسه ولا يقال كيف وكيف عنه مرفوع።
وأنت رجل سوء صاحب بدعة أخرجوه فقال فأخرج الرجل። አልቦት አቀርቅረው ደንግጠው ከቆዩ በኋላ ይሄ ቁርአን ተነግሮናል፣ الرحمن على العرش استوى የሚለው كما وصف نفسه አላህ እንደገለጸው እሱ በፈለገበት ሙራድ እንጂ ولا يقال كيف ነው ያሉት። እንዴት በጭራሽ አይባልም። وكيف عنه مرفوع እንዴት የሚባል ነገር ሁኔታ ጭራሽ ለአላህ ተስማሚ ባህሪ አይደለም አሉ። لا يقال كيف لمن كيف الكيف ዑለማኡል ኢስላም እንዳሉት እንዴት ተብሎ ጭራሽ كيف የሚጠየቀው ለፍጡር እንጂ كيف እንዴት የሚባል ለፈጠረ ጌታ ጭራሽ እንዴት ነው ተብሎ አይጠየቅም። አንተ በጣም መጥፎ ሰው ነህ አሉ። በጣም رجل سوء ነው ያሉት ኢማሙ ማሊክ፣ በጣም መጥፎ ሰው ነህ። ስለዚህ ይሄ ያንተ ብዥታ ይሄ ያንተ እምነት ሌሎችንም ሊበክል ይችላል በሚል ፍራቻ አስወጡልኝ ከዚህ ከሐለቃ አሉት። ከዛ በኋላ እጁን ይዘው አወጡት። እሱ ሲወጣ ሌላው ሰላም ሆነ ማለት ነው። አንድ ሰው እኮ ነው የገባበት። ይሄን ጥያቄ ከአሁን በፊትም ተጠይቆ አይታወቅም ማለት ነው። እንዲህ አይነት አስተሳሰብም ጭራሽ ታስቦ አይታወቅም። ይሄ ያንተ በሽታ እንዲያንተ ያለው ብዥታ ለሌሎችም ይሄ ያንተ ብዥታ ሊተላለፍ ይችላል ብለው ኢማሙ ማሊክ አስወጥተዋል። እንግዲህ بسند صحيح ኢማሙል በይሃቂ እንደዘገቡት ሳቢት የሆነችው ይችላል የኢማሙ ማሊክ ሪዋያ الاستواء معلوم والكيف مجهول ብለዋል የሚል ሪዋያ የሚያወሩ ሰዎች አለ። ያ ከኢማሙ ማሊክ بسند صحيح የሰበተ አይደለም፣ ወደፊት እንነጋገርበታለን ብለናል። ለአላህ كيف ሰጥቶት ያን ከይፉን አናውቅም ማለት አይደለም። كيف ጭራሽ ለአላህ ተገቢ አይደለም። ولا يقال كيف ነው ያሉት። እንዴት የሚል ሁኔታ ለአላህ ጭራሽ አይሰጥም። وكيف عنه مرفوع። አብዛኛዎቹ الاستواء معلوم والكيف مجهول የምትለውን ሪዋያ በመደጋገም ሰዎችን ወደ ተሽቢህ ይወስዳሉ። እንዴት ነው የሚለውን ኢንሻአላህ በርዕሱ እንነጋገራለን ያልኩት ይህ ነው። أما نفي التأويل التفصيلي عن السلف تأويل التفصيلي ሰለፎች አያውቁም። ጭራሽ ሰለፎች የሆነ ወደ ዝርዝር ሁኔታ ላይ ገብተው የተወሰነ አንድ ትርጉም አልሰጡም እንደሚባለው كما زعم بعض አንዳንድ ትንሽ የእውቀት እጥረት ያለባቸው ሰዎች فمردود بما في صحيح البخاري في كتاب تفسير القرآن ማለት ተእዊል ተዕጢል ነው፣ ጭራሽ ባጢል ነው። ተእዊል የሚባል ነገር የለም ተሕሪፍ ነው ካሉ እነ ኢማሙል ቡኻሪ ሁሉ ሙሐሪፍ ናቸው እያሉ ነው። እነ ኢማሙል ቡኻሪ ሁሉ ሙአጢላ ናቸው እያሉ ነው። ኢማሙል ቡኻሪ ራስዎ ግን እዛው ኪታቦ ላይ ቁርአንን የሚፈስሩበት ቦታ ላይ وعبارته هنا ምን ይላል? كل شيء هالك إلا وجهه በሚለው ገቡና ሱረቱል ቀሱስ ላይ ይህን ይናገራል። ኢማሙ ማሊክ ምን ብለው ተረጎሙት? إلا ملكه የሁሉም ስልጣን ያልቃል፣ ማብቂያ ያለው ይቋረጣል። ለስልጣኑ ገደብ የሌለው አላህ ብቻ ነው አሉ። እሺ ይሄ ኢማሙ ማሊክ ተፍሲር ምንድነው የሚባለው? ተእዊል ነው የኢማሙል ቡኻሪ ማለት ነው። ሐዲስንም እንዲዘው ከነ ኢማሙል ቡኻሪ ነው ታል እነ ኢማሙል ቡኻሪ የሚፈስሩትንም ተፍሲር አብረን ማንይዝ ከሆነ ተእዊል የሚያደርጉበት ላይ ጭራሽ አንቀበላቸውም። ሌላው ያወሩትን ሪዋያ ሐዲስ እንቀበላለን የምንል ከሆነ አያስሄድም ማለት ነው። ሁለተኛ ጨምረው ምን አሉ? ወይቃል ማ ዩተቀረቡ ቢሂ ኢለይህ ሁሉም ነገር ይጠፋል፣ ለአላህ ተብሎ የሚሰራ ብቻ ጠፋ አይባልም። ያው ሰዋቡ የውመል ቂያማ ስለሚገኝ ኩሉ ሸይን ሃሊኩን ኢላ ወጅሃ ይገርማል። ማ ዩተቀረቡ ቢሂ ኢለላህ ብለው ፈሰሩት። ማለት የሰው ልጅ ካለው ንብረቱ ቢበላው ቢለብሰው የተለያየ ነገር ቢያደርግበት እዚሁ ላይ የሚያልቅ ነው። ለአላህ ብሎ ግን የሰራው አለቃ አይባልም፣ ጠፋ አይባልም፣ የውመል ቂያማ ይጠቀምበታልና አሉ። ፈሙልኩላህ ሲፈቱ ሚን ሲፋቲሂ አልአዘልያ የአላህ ስልጣን ብሎ ማለት ጅማሬም ፍጻሜም የሌላት የአላህ ባህሪ ናት። ለይሰት ከልሙልክ አለዚ ዩዕጢህ ሊልመኽሉቂን ለፍጡራኖች እንደሚሰጠው ያለ ባህሪ ስልጣን አይደለም። የፍጡራኖች ስልጣን ያው ጅማሬ ያለው የተመረጠበት ቀን ነው። መጨረሻም አለ ወይ ከስልጣን የወረደበት ወይ የሞተበት። የኻሊቀ ሰማዋት ወልአርድ ስልጣን ብሎ ማለት እሳ መጀመሪያም የሌለው ነው ፍጻሜም የሌለው ነውና አላ ኩሊ ሃል ወጅህ ያለውን በምን ፈሰሩት? ሙልክ ብለው ፈስረውታል ማለት ነው። ወፊህ ገይሩ ሀዘል መውዲዕ ኢማሙል ቡኻሪ የብቻ ሳይሆን ከይህ ውጭ ያለውንም ፈስረዋል። ከተእዊሊህ الضحيك الوارد في حق الله في الحديث بالرحمة كذلك ያው ሐዲሱ ላይ ضحك የሚል ለአላህ ባህሪ ሆኖ መጥቷል። ግን እዚህ ላይ አንዳንድ ሰዎች እንደሚሉት ለአላህ ضحك የሚባል ሲፈት አለው ማለት ይስቃል፣ ግን አሳሳቁኛን አይመስልም የሚሉት ነገር አለ። ሳቅ ከተባለ እንደምታዩት አፍን ከፍቶ በጥርስ የሚመጣ ነገር ነው። ሌላ ሳቅ የሚባል ነገር አሳሳቁኛን አይመስልም፣ ሳቅ አለው። ይሄ ጭራሽ መሳቅ የሚባል ባህሪ አሉ ኢማሙል ቡኻሪ ለአላህ ተስማሚ ባህሪ አይደለምና ይስቅለታል ማለት ምንድነው? ضحك ብሎ ማለት አላህ ያዝንለታል፣ አላህ ኒዕማውን ይሰጣል፣ የተደሰተ ሰው የሚያደርገውን ያደርግለታል ማለት ነው እንጂ ከዛሊከ ገضብ የሚለው በሰው ባህሪ ስናየው የደም መፍላት ነው፣ መቀየር ነው፣ መቆጣት ነው። አላህም ገضብ አለ ይቆጣል፣ ግን የኛን ቁጣ አይመስልም ብለው የሚተረጉሙም አሉ። የሚአጅ ገضብ የሚባል ይሄ የደም ፍላት ከቀን በኋላ የሚመጣ ባህሪ ለኻሊቀ ሰማዋት ወልአርድ አይሰጥምና ገضብ በእንቲቃም ለፍዙን ነፈዩ ማለት አይደለም። እነ ኢማም ቡኻሪ ተቀብለውማ ዘግበውታል፣ እኛም እያገኘነው ነው። ግን ትርጉሙ በይህ አይነት መልኩ ነው የሚቀመጠው እንጂ የሰው ልጆች እንደሚያስቡት አይደለም አሉ። ተእዊል ብሎ ማለት እንግዲህ ከነ ኢማሙ ቡኻሪም የተገኘ መሆኑን ልናውቅ ግድ ይላል። እኛ ደግሞ ከነ ኢማሙ ቡኻሪ የበለጥን ሰዎች አይደለንም ማለት ነው። وصح أيضا التأويل التفصيلي عن الإمام أحمد وهو من السلف ተሰለፎች ዑለማዎችም ያስፈልጋል ስለተባለው ለነገሩ ኸለፎቹም ሰለፎቹም በዛ በትክክለኛ አቂዳና በጥሩ እውቀት ላይ ያሉት ለኛ ቁድዋችን ናቸው፣ መሪዎቻችን ናቸው፣ እንከተላቸዋለን። ተሰለፍ ዑለማ ካስፈለገ ኢማሙ አሕመድ من السلف ነዎት። فقد ثبت عنه أنه قال في قوله تعالى وجاء ربك والملك صفا صفا የሚለውን አያት ኢማሙ አሕመድ እንግዲህ የሰለፍን ጦሪቅ እከተላለሁ የሚል ሰው አንዱ ከሰለፍ ታዋቂው ዓሊም ሙሐዲሱ ኢማሙ አሕመድ ናቸውና እሱ ምን ብለው ፈሰሩ? ኢነማ ጃአ አምሩ ረቢክ። አሁን አንድ ሰው ወጃአ ረቡከ የሚለውን ጃአ አምሩ ረቢከ ብሎ ስለፈሰረ አዲስ ነገር አምጥቷል ሊባልም አይገባም፣ ተሳስቷል ሊባልም አይገባም። ከማ የደዒል ባዕዱ የሰለፎችን ምንነት የማይረዱ ሰዎች በይህ አይነት መልኩ የሚተረጉሙትንና በይህ አይነት መልኩ የሚያስተምሩትን ልክ እንዴት ተሳሳቱ አድርገው የነ ኢማሙ አሕመድን መስመር ተከትሎ የሚያስተምረው ወይም ያመነው ሳይሆን ስተተኛ ካለ እነ ኢማሙ አሕመድን ሁሉ ስተተኛ ናችሁ ሊል ነው ይሄ ሰው የሚገባው ማለት ነው። እነሱን ስተተኛ ናችሁ ካለ ደግሞ እሱ ማን ነው ሊልም ይችላል። ለነገሩ የሰው ልጅ ሐቅን ካላወቀ በጣም የሚገርም ጉድ ነው። ያው በባጢል ላይ ካለ ሐቁ እንደ ባጢል፣ ባጢሉ እንደ ሐቅ የሚሆንበት አለ። ያው ቁርአን እንደሚነግረን ቁረይሾች 360 ጣዖታት በበይቱላህ ዙሪያ ላይ በይቱላህ ላይ አድርገው ያመልኩ ነበር። ረሱል አለይሂ ሰላቱ ወሰላም ግን ላኢላሃ ኢለላህ በሉ የሚለውን አስተምሮት ሲጀምሩ እንደ ጉድ ነገር አወሩት። ቁርአንም ይነግረናል። ወዐጂቡ አን ጃአሁም ሙንዚሩ ሚንሁም ወቃለ አልካፊሩነ ኢነ ሃዛ ሳሒሩን ከዛብ አጀዐለ አልአሊሃተ ኢላሃን ዋሂዳ ኢነ ሃዛ ለሸይኡን ዑጃብ። ቁርአን እኮ ይነግረናል እንደምታውቁት ከነሱ ውስጥ በቋንቋቸው በዘራቸው የሚስማማቸውን መርጬ እንዲያስተምር ብልክላቸው በጣም ተገረሙ። ይሄ እንደ አዲስ ነገር መስሎ ታያቸው ይላል። እነዛ ከሃዲዎች ምን አሉ? ሙሐመድ ብሎ ማለት አጭበርባሪ፣ ጠንቋይ፣ ሲህረኛ ነው ብለው አሉ። እንዲያውም ምን አሉ? አጀዐለ አልአሊሃተ ኢላሃን ዋሂዳ ኢነ ሃዛ ለሸይኡን ዑጃብ። እኮ ሙሐመድ ደግሞ ብሎ ብሎ እኛ 360 ጌቶችን አምልከን ሀጃችን ያልወጣ ለዓለም አንድ ጌታ ይበቃዋል አለ። ጉድ እኮ ነው፣ የማይሰማ የለም አሉ። ቁርአን ነው እንግዲህ ሁሉም እንደምታውቁ። እነሱ 360 ጌታ ማምለክ ልክ እንዲህ ሀቅ ነገር፣ የረሱል ለዓለም አንድ ጌታ ይበቃል ማለት ግን በጣም የሚገርም ጉድ ነው። የማይሰማ የማይታይ የለም አሉ። ባጢል ሲተረጅ ሐቁ እንደ ባጢል፣ ባጢሉ እንደምን ይሆናል? እንደ ሐቅ ይሆናል። ይሄ አስተምሮት የረሱል አስተምሮት ነው። ይሄ አስተምሮት የሶሃቦች አስተምሮት ነው። ይሄ አስተምሮት የታቢዒዎች አስተምሮት ነው። ይሄ አስተምሮት ጠዋት እንዳልነው የሀገሮቻችን ዑለማዎች አስተምሮት ነው። ያው አሉ ቁደማዎቹ አልሐምዱሊላህ እንኳን እነዚህ ሙተቆቹ መሻይኾች ላይ ዒልምን የወሰዱት ዑለማዎች ሳያልቁ እንኳን ደረስን ቢሆን እነሱ ካለቁ ጭራሽ ቢመጣማ ምን ሊባል ነበር? ግን የጀህል ጉድ የሚአጅበው ይሄ እንቁ የሆነው ኦሪጂናሉ አስተምሮት ደፍጦ ባጢል በመንሰራፋቱ ባጢሉ እንደ ሐቅ፣ ሐቁ እንደ ባጢል፣ ባጢሉ እንደነበረ ሐቁ ደግሞ አዲስ እንደመጣ መሆን ምን ይባላል? አያጅብም? የሙሐመድ ኡማ ይህ ደረስን ማለት ነው በአሁኑ ወቅት። ስለዚህ የሰለፎችን ምልዛ ሄደን የምንዘክረው ለምንድን ነው? ይህ አስተምሮት በፍጹም በፍጹም አዲስ ሊሆን አይችልም። እንደሚለው ምንም የማያውቀው ትናንትና ለነገሩ ያላየም አስቸጋሪ ነገር ነው። እና ኢንሻአላህ ወደዛው እንመለስና ከሰለፍ ይሄንን አሉ። ወጃአ ረቡከ አሁን አንዱ ያነበበ ወይም አንዱ የተበረዘ ይሄን ሲፈስር ቢያየው በቃ አንተ ቁርአንን ቀይረሃል ሙሐሪፍ ነህ ብሎ ሊተቸው ተነሳ። ይሄ ግን የነ ኢማሙ አህመድ ነው ማለት ነው። ኢነማ ጃአ አምሩ ረቢከ ረዋሁ الحافظ البيهقي في مناقب أحمد። ኢማሙ አልበይሃቂ ያው መናቂቡ ሻፊዒ የሚባልም ኪታብ አላቸው። መናቂቡ አህመድም አዘጋጅተዋል በኢማሙ አህመድም እና ወሰሐሐ ሰነደሁ ኢማሙ አልበይሃቂ ሰነዱን በጣም ጥሩ ነው። አይ ለይሰ መጂአ አልሐረከቲ ወጃአ ረቡከ ብሎ ማለት የእንቅስቃሴ አመጣጥ አይደለም። ወሊንቲቃል ኢንቲቃል ከአንዱ ወደ አንዱ የመረማመድም አይደለም። ወዘዋል ወኢፍራጊ መካኒን ወመልኢ አኸር ቢኒስበቲ ኢለላህ በአላህ አንጻር ስናየው ለሰው ቢሆን ጃአ መጣ ማለት እዛ የነበረበት ቦታ ክፍት ሆኖ ይህ ሲመጣ ደግሞ ሌላ ቦታ ይይዛል። ከዚህ ወደ ሌላው ሲሄድ ይሄ ቦታ ክፍት ይሆናል፣ ያኛው ቦታ ደግሞ በሱ ይሸፈናል። የኻሊቀ ሰማዋት ወልአርድ ግን እንደዚህ አይደለም አሉ። አሁንም እዚህ ላይ ቀይር ያደርግና ይመጣል፣ ግን አመጣጡን አናውቅም። ይወርዳል፣ አወራረዱን አናውቅም። እንግዲህ በእግር ይሁን በሊፍት ነው እንጂ የቸገራቸው ያው መምጣት መሄድን ለአላህ ሰጥቷል ማለት ነው። እንዴት አይነት አስተምሮት ነው ይሄ? አስተምሮት ያስማማል? እስኪ አንድ በ انتقال በመንቀሳቀስ ብሎ من علماء السلف የፈሰረ ማን ነው? እነ ኢማሙ አህመድ ተፍሲራቸው አስተምሮታቸው ይሄ ከሆነ እኛስ የማን ተከታይ መሆን አለብን ነው። ومن اعتقد እንዲያው ምን አሉ? አላህ ማለት አመጣጡ ሌላ ሊሆን ይችላል። የእኛም አመጣጣችን ካደርንበት አሁን እዚህ ሁላችንም በመምጣት አንድ አይነት ነን። የአመጣጡ ጉዳይ ቢባል ይለያያል። በታክሲ የሚመጣ አለ፣ ገስግሶ የመጣ አለ፣ ቀስ እያለ እያዘገመ የመጣ አለ፣ የተለያየ ግን ምን ያገናኘናል? መምጣት። ዞሮ ዞሮ አመጣጡን ባናቅም አላህ ይመጣል ብሎ ከቦታ ለቆ ወደ ሌላ ቦታ መምጣት ነው ብሎ ያለ ሰው የክፉር፣ ይሄ ከኢስላም ይወጣል። ጭራሽ የአላህን ባህሪ ያወቀ አይደለም። ፈላሁ ተዓላ ኸለቀ አልሐረከተ ወስኩን መረጋጋትን የፈጠረ አላህ፣ እንቅስቃሴን የፈጠረ አላህ፣ ወኩለማ ካነ ሚን ሲፋት አልሐዋዲስ በአጠቃላይ ፍጡራቶች የሚሰሩትን ባህሪ ሁሉ የፈጠረ አላህ ከሆነ ፈላ ዩሰፉ አላሁ ተዓላ ቢልሐረከቲ ወላ ቢስኩን እንግዲያስ በመረጋጋትም በመንቀሳቀስም አላህን ልንገልጸው አይቻልም ነው ያሉት ዑለማዎች። ለምን አይቻልም አሉ? እሱ አስተምሮናል። ለይሰ ከሚስሊሂ ሸይ የሚለው እንደኛ የሚመጣ የሚሄድማ ምን አምሳያ አጣ? ስንት አምሳያዎች አሉት እንጂ የሚቀመጥ የሚሆን ከሆነ ምን አንድ አምሳያ ስንት ጉድ አምሳያ አለው። ወለም የኩን ለሁ ኩፉወን አሐድ ፈላ ተድሪቡ ሊላሂ አልአምሳል የሚለው ሁላ አስተምሮት ጋር ይጻረራልና አሉ። وصح أيضا التأويل التفصيلي عن الإمام مالك ኢማሙ ማሊክም كذلك وهو من السلف ሲናጣሰው ከ300 ዓመት በፊት የነበሩት ዑለማዎችም በይህ አይነት ፈስረዋል ወይ? ለእኛ ሀገራችን ነው አሉ ፈስረዋል። ኸለፎችስ ሁሉም ከኛ ጋር መዋፊቅ ናቸው። إلا من انحرف. فقد ثبت عنه أنه قال في حديث ينزل ربنا كل ليلة إلى السماء الدنيا ይህ ሐዲስ የለም ማለት አይደለም። ያው ሙሐዲሶች እንደሚያቀሩት አለ፣ ያምኑበታል። ምን ማለት ነው ታዲያ? ينزل ربنا كل ليلة إلى السماء الدنيا فيقول هل من داع فيستجاب له، هل من مستغفر فيغفر له، هل من سائل فيعطاه، إنما ينزل الملك بأمر ربنا። ምን ብለው ፈሰሩ ኢማሙ ማሊክ? ይወርዳል ማለት በአላህ ትእዛዝ مبلغا عن الله تلك الكلمات ስለ አላህ እነዚህን ቃላቶች آخر الليل ሲሆን መልኢካ ይወርዳል። ማን ነው እኔን የሚለምነኝ መልስ የምሰጠው? ማን ነው ማረኝ የሚል እኔ የምምረው ይላችኋል ጌታችሁ። ማን ነው እኔን የሚጠይቅ የፈለገውን ማሟላለት እያለ ያ መላኢካ ነው የሚያውጀው እንጂ አላህ آخر الليل ሲሆን ወርዶ ይህን ቃላት ይጠቀማል ማለት አይደለም አሉ ኢማሙ ማሊክ። ኢማሙ ማሊክ ናቸው እያሉ ያሉት እንጂ ዑመር እያለ አይደለም። እኔ ኢማሙ ማሊክን ነው የምናስተላልፈው፣ የዑለማዎችን ነው። ሚስቃለ ዘራ የምጨምር ከሆነ ዑለማዎቹ አለ። በድብቅ ቢሆን አታሎ ሸውዶ መሄድ ይቻላል። አንድ ሰርቪስ ብንገናኝ ኑሮ አንድ ኩሽና ላይ የፈለኩትን ረብርቤ ቶሎ ሾልካለሁ፣ ችግር የለም። እዚህ ሁሉ ዑለማ ውስጥ ቀርቦ ግን ዋሽቶ መሄድ በፍጹም አይቻልም። አላህን የሚፈሩ ናቸው። ሞት አለብን ያሉ ናቸው። ያልሆነ ነገር ሲተላለፍ ዝም ብለውም ሊወጡ አይችሉም። ያ እስከሆነ ድረስ ነው። ኢማሙ ማሊክ ይሄን እየፈሰሩ አንዱ ብድግ ብሎ ይወርዳል። በጣም የሚያጅበኝ አንዲት ልጅ ነበረች። ያው ከአንድ ሙሸቢህ ከሆነ ጋር ትኖር ነበርና በኋላ አላህ አቂደተን ሶሒሃ ገጥሟት ገጠመኟን ስታወራ ይህንኑ ኢባዲ አድርገው آخر الليل ሲሆን አሁን አላህ ወርዶ ያናልና ተነሽ እያለ ይቀሰቅሰኝ ነበር፣ አሁን ጌታችን መምጫው ደርሷል እያለ ይቀሰቅሰኝ ነበር ብላ የነገረችኝ ያለ የሚያጅብ والله بالله العظيم سمعت بأذني። ምን ይደረግ፣ እንዲህ አይነቱ ወቅት ደርሰናል። እንዲህ አይነት እምነት ሰዎች በሚያምኑበት እኛ ዑለማዎች ዝም ብለን የምንቀመጥ ከሆነ አላህ ፊት አያሳፍርም ወይ ነው። ይሄ የነብዩ ኡመት እምን ላይ የደረሰ ነው ስታውቅ ምን ያህል አቅጣጫውን ለቆ ሄዷል። ስለዚህ እናንተ አታውቁም ሳይሆን እንዲህ አይነት በላእ ላይ እንዲህ አይነት ሙሲባ ላይ ስለደረስ ተነሱ፣ አስተምሩ፣ ይሄንን ኡማ ካደጋን ጠብቀው ነው። فينادي مبلغا عن الله تلك الكلمات نقله الزرقاني في شرحه على الموطأ። የት ላይ ይገኛል ይሄ ኢማሙ ማሊክ ብትሉኝ ኪታቡ ያው ብዙዎቻችሁ ይኖራቸዋል። ሙወጣእን ሲሸርሁ ዙርቃኒ እዛ ዘግበውታል ማለት ነው። وذلك كقول القائل فعل الملك كذا إذا فعله أتباعه بأمره። ይሄ ደግሞ አባባል ያለ ነው አሉ በአረቦችም ከዛሊከ በእኛም ማለት ተከታዮቹ ከሰሩ ባለስልጣኑ ዋናው መሪው ይሄን ሰራው ይባላል። በአማርኛም እንደምንጠቀመው ማለት ነው። ይሄን ሰራ ማለት ቀጥታ እሱ መጥቶ ሰራው ሳይሆን በሱ ትእዛዝ የሱ ታዛዦች ፈጸሙት እንደሚባለው ሁሉ አላህ ይወርዳል ማለት በአላህ ትእዛዝ መላኢካ ይወርዳል ማለት ነው አሉ። እሺ ሌላው ቅርብ የሆነና ኪታቡን ብዙ የሚገኘው قال الحافظ ابن حجر في فتح الباري እሱን የማያውቅ የለም። ያው ዓሊም ሆኖ ሙሐዲስ ሆኖና ቡኻሪይን ሲሸርሁ ፈትሁል ባሪ ላይ ምን አሉ ሐፊዝ? وقد حكى ابن فورك ኢብኑ ፉረክ ያስተላለፉልን ነገር አለ። ምን ብለው? أن بعض المشايخ ضبط حديث النزول بضم أوله على حذف المفعول። እንደውም ይህንን ሪዋያ ያስተላለፉ ሙሐዲሶች ይህን በምን አስተላልፈውልናል? ينزل ብለዋል አሉ። ينزل ያው ሱላሲዩ ነበር ይወርዳል የሚለው ينزل أنزل ሩባዒ ከገባ أنزل ينزل ባይሆን መፍዑሉ ተጥሏል መሕዙፍ ነው። ينزل ملكا ብለው ያስተላለፉ ሙሐዲሶችም አሉ አሉ። እንግዲያስ የሐዲስ ፈትሁል ባሪ ላይ ሐፊዝ ኢብኑ ሐጀር እንደዘገቡት በ ينزل ካለ ينزل ያለውም ሐዲስ በዚህኛው ይፈሰራል። ዑለማዎች እንግዲህ ይህን ያህል ነው የሚጨነቁት። ሐዲሱ የለም ማለት አይደለም። ይህን ከሚገባው ከአሊም ጋር ቢነጋገር ሰውየው ጥሩ ነው ለካ እንዲህ ያለ ነው ወይ ብሎ ይመለሳል። ሱላሲ ያውቃል፣ ሩባዒ ያውቃል፣ ሐዲስ በሐዲስ እንደሚፈሰር ያውቃል። ይህን የያዘው ግን ጨምዲዶ ከአንድ መጽሔት ከሆነ ሩባዒ ነው ሱላሲ ነው ብትለው ሐዲሱን ሐዲስ ይፈስረዋል። ይወርዳል ብሏል፣ ይወርዳል ብሏል፣ ወርዷል፣ ጨረሰ። ከእንዲህ አይነቱ ጋር እንዴት አለ ወሬ ያምራል። አስቸጋሪ ነው። ምን እንደሚባል እንኳን አይረዳም። የዑለማ ኺላፍ ችግር የለውም። የዑለማ ኺላፍ እርስ በርስ ቢመጣም ይተማመናል።
አሁን ግን ከዑለማው አምልጦ ምንም የማያውቀው ውስጥ ገባና በየት ይመለስ? ማሰርም መመለስም አልተቻለም። ልክ ፍሬኑን እንደበጠሰ መኪና እንዴት ብሎ ያቆመዋል? ከዛ በኋላ ሄደ ማለት ነው። ዑለማ ከሆነ ይሄ አለ፣ ይሄ በቃ እንግባባለን። ሱላሲ ያቅልሃል፣ ሩባኢ ያቅልሃል፣ ይሄ ሐዲስ አለ፣ ሌላ ሪዋያ የነፈትሁል ባሪን ደረጃ ያውቃል። እሱ መቼም ከነሱ በላይ ነኝ ብሎ አይነሳም። وصح أيضا التأويل التفصيلي عن ابن عباس من السلف ነው። አሁን እስካሁን من الخلف ስለቆጠርኩ من السلف ዑለማዎች ቢደበለቁበት የሚልም ስለቀረበ ጥሩ ነው። አስተያየቱን ስለምቀበለውና ምክራችሁንም የበለጠ መስማቱ ውጤታማ ስለሚያደርገን ወደ ሰለፎች ገብቼ ነው። وصح أيضا التأويل التفصيلي عن ابن عباس وهو من السلف فقد ثبت عنه أنه قال في قوله تعالى يوم يكشف عن ساق። ይሄ ቀጥታውን ይሄን ቁርአን ዝም ብዬ ተረጉማለሁ በረእየ ካለ የሚአጅብ ነው ብለው የሚተረጉሙላቸውም ሰዎች አሉ፣ የጻፉም አሉ፣ በተለያየ አጋጣሚ የሰማናቸውም አሉ። خالق السماوات والأرض ን የሚአጅብ አንድ ጉድ የሚገርመው ምን አረጉለት ለሱ ልክ እንደኛ ባት አስቀመጡለት እዝና ይሄ ማለት ምንድነው? ደም ያለው ስጋ ያለው ቆዳ ያለው ያ አይደለም። የሚገርመው ደግሞ የለበሰው ቀሚስ ወይም ያሸረጠው ሽርጥ አለ ማለት ነው። ይገልጣል ባቱን እንደኛ ይሁን እንጂ አሉ። ዞሮ ዞሮ ባት ተሰጥቶታል፣ ሽርጥም ለብሷል ማለት ነው። እንዲህ አይነቱ ጌታ لا حول ولا قوة إلا بالله። እኛ ደም ስጋ ያለው የሚያሸርጥ ቀሚስ የሚለብስ ጌታችን ነው ብለን እናመልካለን። ይገልጠዋል ባቱን፣ አገላለጡን አናውቅም። ምን አለ አገላለጥ እንግዲህ ወደ ላይ ገለጠው፣ ወደ ታች ጣለው፣ ገለጠው፣ ሌላ ነገር የለም። ሰዎችን መሸወጃ ነው። አይቃ ከሆነ ዑለማዎቹስ እነ ኢብኑ አባስ ረሱል عليه الصلاة والسلام የቁርአንን ሚስጥር አሳውቀው ብለው ዱዓ ያደረጉላቸው ዱዓው ሰርቶ يوم يكشف عن ساق ያለው ምን አሉት? عن شدة من الأمر ነገሩ በሚጠነክርበት ጊዜ አሉ። شدة الأمر ማለት ነው እንጂ ባት ይገለጣል ማለት አይደለም አሉ። ذكره الحافظ ابن حجر የት في فتح الباري شرح صحيح البخاري። ይሄ ሐዲስ መጥቷል፣ ይሄ ቁርአን መጥቷል። ዑለማዎቹ ግን አደራጅተውታል፣ በቃ አስቀምጠውታል። እነሱን ከተከተል ሰላም፣ አንድ ምክላፍ የለም። አይ እኔ ያልኩት ነው ወይም እኔን ያስተማረኝ ነግሮኛል፣ ይችንማ እንደው ሞታታለሁ እንጂ አልለቅም ከሆነ ምን ይደረጋል? ማን ያስለቅቃል? ረሱላችንም عليه الصلاة والسلام በዛ ነብይ ምላስ በሶ እየተነገረ ወህይ ትኩስ እየወረደ እያለ ስንቱ ነው አምጾ የቀረው? ያን ሁሉ ሂዳያ መስጠት አልቻሉም። እኛ ከማስተማር እውነታውን ከመግለጽ ውጭ ማንንም አስገድዶ የግዴታ የነበረብህን አውልቀህ ይሄንኛውን አስገባ በፍጹም አንችልም። እውነትን ግን እናበይናለን፣ ሐቅን እናገራለን። ይሄ ሐቅ አይደለም ይሄ ይሄን ይመስላል ብሎ የሚያቀርብ ከሆነ على العين والرأس እውነቱን ከመጣ እንቀበላለን፣ እንማማራለን። ከዛ ውጪ ግን እንደው አሻፈረ ላለ ሰው ምን መድኃኒት አለው? ተሰለፍ ተፈለገ ከሰለፍ እናቀርባለን፣ ተኸለፍ ተፈለገ ተኸለፍ እናቀርባለን፣ ተሶሃባ ከፈለገ ከሶሃባ፣ ከውጭ ሀገር አሊሞች ከፈለገ ከዛ፣ ከሀገራችን ከፈለገ ሞልተውናል፣ ነሾንክይን እናቀርባለን፣ ነዲያንይን አሉን ሰነዲያችን ምንም ሰፊ ነው። በፈለገው አይነት አቅጣጫ አናፍርም። በቃ አልሐምዱሊላህ ሐቅን እንድንከተል ያደረገን ጌታ። ወሶሃ አይዶን ልጨምር አሁንም አተዊሉ ተፍሲልዩ አን ሙጃሂድን تلميذ ابن عباس የእብኑ አባስ ደረሳ ናቸው። ሙጃሂድ እንደሚታወቁት وهو من السلف የሰለፍ ተከታይ የሰለፍን ዑለማዎች ይቀበላሉ ካለ فقد ثبت عنه أنه قال في قوله تعالى فأينما تولوا فثم وجه الله ማለት ምን ማለት ነው? ጠዋት እንዳልነው በየትም አቅጣጫ ብትዞሩ እዛ አላህን ፊት ታገኛላችሁ ወይም አላህን ታገኛላችሁ ማለት ሳይሆን أي قبلة الله وجه الله ማለት ቂብላው በሰፈር ወጥታችሁ ሱና ሶላት እየሰገዳችሁ በግመልም ላይ ልትሆኑ ትችላላችሁ። በሌላ በየትም አቅጣጫ ዙራችሁ ብትሰግዱ ቂብላው ያ ለእናንተ ቂብላችሁ ነው ይቻላል ማለት ነው ብለው ይኸው ፈስረዋል። ሙጃሂድም የእብኑ አባስ ደረሳ ማለት ነው። ማን ዘግበውታል? رواه الحافظ البيهقي في الأسماء والصفات أي فأينما توجهوا وجوهكم في صلاة النفل في السفر على الراحلة فتلك الوجهات التي توجهتم إليها هي قبلة الله ማለት ነው አሉ። ولا يراد بالوجه الجارحة ፊት በመባል ጃሪሃ ማለት እንደዚህ እንደኛ ያለ አካል በደም በስጋ የተሞላ ወይም ሌላ የሆነ አላኩል ያህል ፊት ነው ሊባል አይቻልም። ወሁክሙ መን የዕተቂዱ ልጃሪሃተ ሊላህ አተክፊር ከይህ አስተምሮት ወጥቶ አላህ ጃሪሃ አለው ፊት ባይሆን እኛንም ባይመስል የሚል ሰው ከሆነ እንዴት ተብሎ ነው ሙስሊም ሊባል የሚችለው? ይህንንስ እኛ ወደ ኩፍር እየገባ ዝም ልንል የምንችለው ለምንድን ነው? ሊአነሁ ለው ካነት ለሁ ጃሪሃቱን አላህማ በእቦቹ የእሱን ምንነት ያላወቁ እንደሚገልጹት እንደኛ ፊት ማለት ፊት አለው የኛንም አይመስል ዞሮ ዞሮ በፊት አንድ ነው፣ እጅ አለው እግር አለው እንደሚባለው በሆነ ኑሮ ለካነ ሚስለን ለና ያው አምሳያችን ሆነ የጁዙ አለይሂ ማ የጁዙ አለይና ሚነ ተአቢ ወልመረዲ ወልፈና እንደኛ አምሳያ ከሆነ እኛ እንደምንታመመው ታመመ ሊል ነው፣ እንደሚቆረጠው ተቆረጠ። ያው ሚስል የሆነ ነገር አላኩል ያህል በአምሳያው ላይ የሚከሰትበት ነገር ይከሰታል። ቅድም ብያችኋለሁ፣ ተሙይህ የሚባል ሸፈን አድርጎ ለምህር ትንሽ መንጠልጠያ ባይሆን እኛን የማይመስል የሚለው ነገር አለ። ያ የሚያዋጣ አይደለም። ለብሱን ከተቀበሉ ተፍሲለል ኢጅማሊይም ይቻላል። የአብዛኛው ሰለፎቹ ነው እንዲያልነው ተፍሲልዩም ከዛሊከ ይቻላል፣ ኸለፎቹ እንዲያስቀመጡት ማለት ነው። ወቀድ ዩራዱ ቢልወጅሂ ወጅህ የሚለው ለፍዝ እኮ ስለመጣ ፊት ብሎ መፈሰር አይችልም። ለምሳሌ ያህል ለተቀሩብ ለምሳሌ አንዱ ይነሳ ተነስቶ ምን ይላል? ፈአልቱ ከዛ ወከዛ ሊወጅሂላህ ይላል። ምን ማለት ነው? ፈአልቱ ከዛ ይሄን የሰራሁት ሊወጅሂላህ ነው ማለት ለአላህ ፊት ሰራሁ ማለት አይደለም። ማዕናው ምን ማለት ነው? ፈአልቱ ከዛ ወከዛ ተቀሩበን ኢለላህ ወደ አላህ እንዲቃረብ፣ እምቲሳረን ሊአምሪላህ የአላህን ትእዛዝ ለማንሳት፣ እብቲጋአን ሊመርዷቲላህ የአላህን ውዴታ ፈልጌ። አሁን የምተረጉምላችሁ ወጅ ጋር እንዴት ብሎ ቀጥታው ትርጉም አይደለም። ወጅ ብሎ ማለት ፊት ማለት ነበር። ዑለማዎች እንደፈሰሩት የሚያስሄደውም ምን ማለት ነው? እነዚህ የዘረዘርናቸውን እንጂ ቀጥታ ፊት ማለት አይደለም ነው። ከዛሊክ ወአወለ ሰይዱና ኢብኑ አባስ ረዲየላሁ አንሁ ወሰማአ በነይናሃ ቢአይዲን ወኢና ለሙሲኡን ቁርአን ነው። ሱረቱ ዛሪያት ላይ ሁሉም እንደምንቀረው ግን አብዱላህ ኢብኑ አባስ ምን ፈሰሩት የሚለውን ቃል ቢቁወቲን ቢአይዲን ማለት ቢቁዋ ማለት ነው እንጂ በእጆቼ ማለት አይደለም አሉ። ይህን ከማ ፊ ተፍሲር አልሐፊዝ ኢብን ጀሪር ጦበሪ 8ኛው ጁዝ 27 ላይ እሱ እንደፈሰሩት ወለፍዙ አይዲን ጀምዑ የድ አይድ ያለው የየድ ጀምዕ ነው። ስለዚህ በእጆች እጆች ያሉት የእኛን እጅ የማይመስል ማለት ሳይሆን እና አብዱላህ ኢብኑ አባስ እንደፈሰሩት በኃይሌ በኔ ችሎታ ማለት ነው እንጂ በእጁ የሚሰራ ጌታ አይደለም ነው። ይሄ ለመሆኑ ለምሳሌ ያህል አይ ለፍዙ አይዲ እያለ እጆች ያሉት ብለን ማመን ግዴታ ይሆንብናል የሚል ሰው ካለ አንዲት አያት ብቻ ነው የምናቀርብልን። እስኪ አንተ እንዳልከው ልቀበልህ ካለ በሌላው አያት ምን ይላል ቁርአን? ወዝኩር አብደና ዳውድ ዘል አይዲ አለ ኢነሁ አዋብ የማይካድ ሐቅ ነውና ወዝኩር አብደና ዳውድ ነብዩላህ ዳውድን አስታውስ ካለ በኋላ ምን አላቸው? ዘል አይዲ አለ ጀምዑ የዲን አይድ። ነብዩላህ ዳውድ እዛ ላይ እጆች ብሎ ከፈሰረ ነብዩላህ ዳውድ ለመሆኑ ስንት እጅ ነበራቸው? ሶስት አራት እጅ ነበር የሰው ሶስት አራት እጅ ያለውት እንደ ነብዩላህ ዳውድ አልሰማንም ጭራሽ። መዲህ አይደለም። አላህ በህክማው ለሰው ልጅ ሁለት እጅ ነው ያደረገው። እጣት ላይ እንኳን ስድስት ቢሆን አይብ ነው የሚሆነው እንጂ መዲህ አይሆንም። ሶስት እጅ ያለውት አራት እጅ ያለውት ብሎ አይደለም። ዘል አይዲ ማለት ዘልቁዋ ኃይል የነበራቸው ማለት ነው። እዚህ ላይ ይህን ዘልቁዋ ብሎ የሚፈስር ከሆነ እዛ ላይ ቢአይዲን ያለውን እጆች ብሎ ለምን ፈሰረ ነው? ለሰው እንኳን ሶስት አራት እጅ መሆን አይብ ነው ብሎ ሲያስተካክል ለነብዩላህ ዳውድ የከበደው ለአላህ እጅ ሲሰጥ ግን አልከበደውም። ከነብዩላህ ዳውድና ከአላህ ማንኛውን ያከብራል ወይስ ማንን ይፈራል? ለነብዩላህ ዳውድ አይብ የሆነ ለአላህ መዲህ ይሆናል ሊሆን ይችላል? እንዴት ብሎ ነው ሊሆን የሚችለው? ለፍዟ አንድ ናት በቃ። ሱብሃንአላህ። ወአወለ አይዶን ኢብኑ አባስ አኒስያን አልዋሪዳ ፊ ቀውሊሂ ተዓላ ፈልየውመ ነንሳሁም ከማ ነሱ ሊቃአ የውሚሂም ሃዛ። ምንድን ነው የሚለው ይህ ላይ አላህ ፈልየውመ ነንሳሁም የውመል ቂያማ ዟሂር ቀጥታን ተርጉም ካል እንረሳቸዋለን። ዱንያ ላይ እንደረሱ ማለት ዱንያ ላይ የኛን አምር እንደተው ዛሬም ረህመቴን አልሰጣቸውም እተዋቸዋለሁ ማለት ነው ብለው ፈሰሩ።
ይህም ላይ ታዲያ አላህ ይረሳል ባይሆን አረሳሱ የእኛን አይመስልም እንጂ ይባል። የመርሳት ባህሪ ለአላህ መዲህ ነው። ቀጥታ ቁርአንን እንወስዳለን ጭራሽ አናአውልም ካለ ይሄ ነው ትርጉሙ። አላህ ይረሳል አረሳሱ እንደኛ እንኳ ባይሆን ሱብሃንአላህ هذا بهتان عظيم። አይ ይሄ ለአላህ ባህሪ ተስማሚ አይደለም እናአውላለን ካለ ለምን አርረህማኑ ዐለል ዐርሽ እስተዋ በምን ማመልከቻ ነው እንዳይተአወል የመጣልህ ልንለው هكذا. فعلم مما ذكر أن السلف والخلف ሰለፍም ኸለፍም متفقون على وجوب تأويل ما يوهم ظاهره ما لا يليق بالله عز وجل ሰለፎችም ኸለፎችም አንድ ናቸው። በቃ ቀጥታ ትርጉሙ የሚያስይዘውን አይፈስሩም። فمنهم من أول تأويلا إجماليا ቅድም እንዲያልኳችሁ ባይሆን تأويلا إجماليا አመላለ ولم يحمل تلك النصوص على ظواهرها ومنهم من أولها تأويلا تفصيليا ولم يحمل تلك النصوص على ظواهرها ሰለፎችም ኸለፎችም በኢጅማልይና በተፍሲል እንጂ የሚለያዩት በቀጥታው ትርጉሙ አይወሰድም በሚለው ሁላቸውም ተስማምተዋልና አስለሙ ጦሪቅ ይህን ይመስላል ነው እንጂ ቁርአኑ ላይ ጭራሽ የለም ወይም ረሱል አለይሂ ሰላቱ ወሰላም ሐዲስ ላይ የለም አይደለም የምንለው። የወርድ ያለ የሚለው አርረህማኑ አርሽ እስተዋ ወደፊት ይመጣል እንዳልኳችሁ ተፍሲሩ ሲመጣ ደግሞ እንነጋገራለን። 7 ጊዜ ዘክሮታል ብለውናል። ብዙ ኪታቦችም ላይ ሲጽፉ ያለ ትልልቅ ሰዎች የሚባሉት ይህንኑ ልክ እንትን ብለው 7 ጊዜ ነግሮን 10 ጊዜ ነግሮን እንደው አንዴ የሚንገረን ቀውል አላህ እናምነዋለን። ያን ትርጉሙ አልገባችሁም እናንተ በምተረጉሙት አይነት ትርጉም ማንም አልተረጎመም ነው። ተእዊል እኛ እንግዲህ ወደዛው እስኪ እንድረስና ማለት ታቢዒዎች ከወዲሁ ጀምረን እስከ ሰለፎች ደርሰናል። አሁን እዛው ረሱሉ እናድረሰው ሰነድ ነው ብያቸዋለሁ። ከመሻይኾቻችን ይዘን ሸሪዓተል ኢስላሚያ እዛው ድረስ የሚሄድ ነውና ረሱሉ አለይሂ ሰላቱ ወሰላም አውለዋል ወይ በራሱ ተእዊል እናንተ ያመጣችሁት አሁን ነው አለ የምትሉት ከሰለፍም በሉት ተኸለፍ ወይስ ከረሱሉ አለ ካለ መልሱ የረሱሉ አስተምሮት ነው፣ በራሱ አውለዋል ነው የምንለው። ይሄም በእያንዳንዳችሁ እጅ እንዲገባ ልናደርግ ነው። አልጃሚዑ الصحيح للإمام مسلم ሁላችሁም እንደምታውቁት ሁሉንም እንዲያዳርስ አድርገናልና ይህ ሐዲስ ላይ በጣም የሚገርመው ተእዊል የለም የሚሉ ሰዎች እዚች ላይ ሲደርስ እንኳን እንደው ሌላውን ሁሉ አጭበረብራለሁ ቢል እንዴት ነው ሊያልፈው የሚችለው ነው? ምን ይላል ይሄ ሐዲስ? عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إن الله عز وجل يقول يوم القيامة يا ابن آدم مرضت فلم تعدني فقال يا ربي كيف أعودك وأنت رب العالمين قال أما علمت أن عبدي فلانا مريض فلم تعده أما علمت أنك لو عدته لوجدتني عنده. ረሱል عليه الصلاة والسلام يوم القيامة አላህ ሰዎችን ይወቅሳቸዋል አሉ። ምን ብሎ? አንተ የሰው ልጅ ሆይ ከሌ ሆይ መሪድቱ ፈለም ተዑድኒ። ተመልከቱ እስናዱ መሪድቱ መረድ ወዲ አላህ ነው። አላህ ምን ይላል? ታምሜ ነበር ግን አላየኸኝም ብሎ ይጠይቀዋል አሉ ረሱል። ቀጥታ እስኪ ተእዊል የለም የሚል አላህ ይታመማል አስተማመሙ እኛን አይመስልም እንጂ ሊል ነው። ደግሞ መታመም ምች መታው ሊል ነው። ንፋስ አገኘው ወይስ አስም ነው? ሐቂቃ ቀጥታ እንወስዳለን ካለ ሙተሻቢህ ያልኳችሁም ይሄ ነው ከቁርአን ተሐዲስ። አይ ተእዊል የለም ለምንድን ነው የእናንተ ነው ታለ መሪድቱ አላህ ታምሜ አልጠየቀኝም። አዎ ይታመማል የእኛን አይነት አስተማመም አይሆንም እንጂ ካለ አብዷል። አረ ይሄም አለ አላህ መታመም የሚባል ባህሪ በጭራሽ ተስማሚ አይደለም። አዎ መጣ ወደኛ። እሺ ይሄ ላይ እንስማማለን። እዛስ ላይ አርህማኑ አርሽ ሰዋ ላይ ሲሄድ ምን አገኘው? ከዛ በኋላ ቃል ያ ረቢ ከይፈ አዑዱከ ወአንተ ረቡል ዓለሚን ብሎ ይለዋል አሉ ረሱል አለይሂ ሰላቱ ወሰላም። አንተ የዓለማት ጌታ ሆነህ እያለህ እንዴት ነው አንተን የማይህ? ደግሞ መታመም የሚባል ባህሪ ላንተ መይ ተስማሚ ነው ሲል ቃል አማ ዓሊምተ አነ አብዲ ፉላነን አታውቅም እከሌ የሚባለው የኔ አገልጋይ ባሪያዬ መሪድ ታሞ ነበር፣ ፈለም ተዑድሁ ግን አልጠየቀውም። እንደው ታሞ ሂደህ አላህ ያሽርህ ምንህን ነው አይዞህ ብለህ አላበረታታኸውም። አማ ዓሊምት አታውቅምን? أنك لو عدته እሱን ብታይ ኑሮ لوجدتني عنده لوجدتني ታገኘኝ ነበር ወይ عنده በየበሽተኛው አጠገብ ሄደን አላህን እንፈልግ ሆስፒታል ነው ያለው። አይ ቀጥታ ብለዋል። لوجدتني عنده ምን ማለት ነው? እስኪ አሁን ይሄን እንግዲህ አቅል ያለው ሰው በሽተኛ ዘንድ ታገኘኛለህ ማለት ምን ማለት ነው? ومعنى وجدتني عنده أي وجدت ثوابي وكرامتي። ኢማሙ ነወዊ ይሄንን በራሴ አይደለም መፈሰረው ተእዊል ነው። هكذا ረሱል عليه الصلاة والسلام እንዲህ አይነት ተእዊላት አቅርበዋል። ይሄ ብቻ ሳይሆን ወደፊት ተርቤ ነበር ለምን ሳታበላይ፣ ተጠምቼ እንዴት ሳታጠጣኝ እያለ እስከ አኺር የሚሄድበት አለ። እስኪ ይህችን ብቻ በሁላችሁም እጅ ድረስና ተእዊል የለም ብለው የሚያጭበረብሩን ሰዎች ይህን መቼም ታሟል አስተማመውን አናውቅም ወይም እታመመ እንዴ የምትለው ለፍዝ አሁንም ጥያቄ ስለምትነሳ ነው። ነገ ከነገ ወዲያ ተንዚህ በምናስተምር እንዴ ብሏል እንዴ ምን ታረ እንዲህ እዚህም ላይ መታለች ከየት ላይ ያጋጥሙታል የሚለውን ለማየት ነው። ኢንሻአላህ ሁላቸውንም አዳርሷቸው ማየት ጥሩ ነውና ስለሚያገለግል ሌላው አንድ ሁሉም ይዳረሳል ኢንሻአላህ። ተረጋግታችሁ እኛ ይሄ ኢማሙ ሙስሊም ነው። ሙስሊምን አሁን ገልጻችሁ ብናይ ለሁላችሁም ላይመች ስለሚችል በእያንዳንዳችሁ እጅ ይድረስ። አልጃሚዑ الصحيح للإمام ሙስሊም ሐዲሱን ይህ ላይ ታውታላችሁና ከነመረጃው እንዲጣማችሁ ብቻ ነው። ቢያንስ ይህን ሐዲስ ብቻ ከያዝ ብዙዎቹ ሹብሃቶች ገደል ታስገባቸዋለህ። አዳርሱና ሌላም እንጨምርላችኋለን። አዳርሷቸው ኢንሻአላህ በተረጋጋ መልኩ አዳርሷቸው። ሁሉም ይዳረስ። ሁሉም ይዳረስ፣ አንድ ሰው እንዳይቀር ኢንሻአላህ። እውት ይሄ እንግዲህ ከዛው ኑስኻ ኮፒ የተደረገ ነው የኢማም ሙስሊም ሐዲሱንም እስከ መጨረሻው ታውታላችሁ። ያዳርሳል። አብሽር ሁላቸውም ይዳረሳል። ያሁኑን እዛው ሄዷል።
አለቀ።
ይሄ ሌላ ሌላ በሁለተኛ እንዲገባ ነው። እሱ አንድ ነው። ሁሉም ከተዳረሰ በኋላ
አይገባኝ። ኧረ አሁን ቃላት ነው ትንሽ
ይናገራል። ሲበዛ ነው። ትክክል።
መርሐባ። እሺ እሱን ካዳረሳችሁ ሌላ ይሄ አሻሚል ፊ ኡሱል ዲን ይላል። تأليف إمام الحرمين أبي المعالي عبد الملك بن عبد الله بن يوسف الجويني الشافعي በ478 ዓመተ ሂጅራ የነበሩ ትልቅ ዓሊም ናቸውና እዚህ ላይ የሚነግራችሁ ቅድም እንዳልነው ሁለቱም ታዊላቶች አሉ። ተአዊል ኢጅማሊይም አለ፣ ተአዊል ተፍሲሊይም አለ። ግን ተአዊል ተፍሲሊይን ዑለማዎቹ ያስፈለጋቸው በጣም በአብዛኛው አህሉ ዘይግ ቅድም እንዳልኳቸው ቀልባቸው የዛገና ከሐቅ የወጡ ሰዎች ሲበረክቱ ወሷሩ ዩሸዊሹነ አለል ሙስሊሚነ አቃኢደሁም በሙስሊሞች ላይ እምነታቸውን ብዥታ ውስጥ እንዲገባ ሲያደርጉባቸው እስማኡኒ ኸሽየ ዑለማኡል ሙስሊሚነ ሙስሊሞች የሙስሊም መሪዎች ሊቃውንቶች ተጨነቁ። على العقائد أن يلحقها لوث وفساد ይሄ ጥርት ያለው ሃይማኖታችን ባልሆነ ነገር ይበከላል፣ ይነጀሳል፣ ይበላሻል ብለው ሲፈሩ فاعتمدوا تأويل النصوص المتشابهات في إطار اللغة العربية ከአረበኛ ቋንቋ ጋር ሊስማማ በሚችል መልኩ መፈሰር ፈለጉ። وضمن صور الشريعة ከኢስላም ጋር በማይጻረር ነገር መተርጎም ፈለጉና فأولوا الاستواء بالاستيلاء استواء የሚለውን ቅድም እንዲያልኳችሁ እስቲላ በቀህር በሚለው ፈሰሩ። መሰለን ሙስተእኒሲነ ቢቀውል العربي قد استوى بشሩን በኋላ ፈስረዋለሁ። ይህም ለእያንዳንዳችሁ ይድረሳችሁ እንዳይቀር። ሁለተኛ አሻሚል ፊ ኡሱል ዲን ሁለተኛ ነው። ማየት መረዳት ትልቅ ነገር ነውና ይሄን የምንሰጣችሁ የኢማሙል ሐረመይን ኪታብ ነው። አምጥተን ሙሉ ኪታቡን የምንሰጣችሁ ደስ ይለን ነበር፣ ግን ለሁሉም ማደል ስለማይቻል ይቺ ርዕስ ያለችባትን እስካሁን የዋልንበትን ሁሉም ይዳረስና አንድ ጨምረንላችሁ ኢንሻአላህ ሰዓት ይደርሳል። አሻሚል ፊ ኡሱል ዲን ኢማሙል ሐረመይንን የማያውቅ የለም። ታማኝ የሆኑ ሰው ናቸው። የሀበሻም አይደሉም፣ የኮምቦልቻም የውጭ ናቸው። አሻሚል ፊል ኡሱል ሁላቸውንም አዳርሷቸው። አዳርሷቸው። ከኋላም ቶሎ አዳርሱና ሰዓት እንዳይደርስብን አንድም ሰው ሳይዳረስ እንዳይቀር ነግሬያቸዋለሁ። ከኋላ እሁድ ማየት ኸይር ነው። አይቶ ከማን ጋር ኪታቡን ያዙ። ኮፒውን በትክክል ቤታችሁም ካለ ከሌለ ኪታቡን ያዙ፣ ታነጻጽሩታላችሁ በተረጋጋ መልኩ። ሌላ ለአሁንም ይሆን አሱነኑል ኩብራ አሱነኑል ኩብራ ልናድላችሁ ነው። እሱን ተዳረሱና አሱነኑል ኩብራ ይሄ ደግሞ ሊኢማሚል ሙሐዲሲና የሙሐዲሶቹ ሁሉ መሪ የሆኑት አልሐፊዝ አቢ በክር አሕመድ ኢብኑ ሁሰይን ኢብኑ ዓሊ አልበይሃቂ በስንተኛው ክፍለ ዘመን የነበሩ? 458 ላይ የነበሩ። ተመልከቱ፣ ከዛሬ ስንት ዓመት በፊት የነበሩት ምን ይሉ ነበር? አዳምጡ ትንሽ ለአንዳንዶቹ እንዲብራራላችሁ ነው። ያው ዑለማዎቹ ትርጉሙን ባያስፈልጋችሁም አዳርሱና ትንሽ እዚች ገለጻ ማድረግላችኋለሁ የዋልንበት ምን ያህል ፍሬያማ ለመሆኑ ታያላችሁ። ዑለማ ሐቁም ይሄ ነው። እኔ ነግሬያለሁ ቅድም እንዳልነውም እንደ የፈለገው እንዲሆን ሐቅን ቢያቀርብ ካለሁባት እንደው ፍትክ አልልም ያለ ግድ የለም። ወኢዛ ቂለ ለሁ ተቂላህ አኸዘትሁ ልዕዘቱ ፈሐስቡሁ ሰው አላህን የሚፈራ ነው። እንደው እሱ ብሎ ካለ ለረሱል ዘመን ለነበሩትም ለረሱል ይሄን መልስ ለሰጡትም አልጠቀመምና እናመዛዝን። አላህ አቅል ሰጥቶናል ከሐቅ ጋር ለመሆን። ናም ወልገው ፊህ እዚህ ላይ ምን ይላል? ካነ ሱፊያኑ ሰውሪዩ ወሹዕበቱ ወሐማድ ብኑ ዘይድን ወሐማድ ብኑ ሰለማ ወሸሪኩን ወአቡ ዐዋና ላ የሑዱን ወላ ዩሸቢሁን ለአላህ መጠን አይሰጡም፣ አላህን አያመሳስሉም። ወላ ዩመስሉን የረውነ አልሐዲሰ ተመልከቱ። አንዳንድ ማለት በኋላ ትንሽ ምንድነው የያዝኩት ብለው አንዳንድ መተርጎም ትንሽ ሊያስቸግራቸው የሚችል ሰው ካለ እንዳይቸገሩ ብዬ ነው። ለዑለማዎቹ ቢሆን ችግር የለውም። እሺ ወላ የረውነ አልሐዲሰ ወላ የቁሉነ ከይፍ አይሉም። ጭራሽ ከይፍ አለው ከይፉን አናውቅም አይሉም። ወኢዛ ሱኢሉ አጃቡ ቢልአሰር ሲጠየቁም ከዛሊከ የሚመልሱት በረሱል ዓለይሂ ሰላቱ ወሰላም ሐዲስ ነበር። አለፍ ብያለሁ ሰነዱ ልለፈውና ወወረደ ፊ ተንዚል ማ ዩሰዲቁሁ ይህንንም ተስዲቅ የሚያደርግ በቁርአን አለው። ወቀውሉ ተዓላ ወጃአ ረቡከ ወልመለኩ ሰፈን ሰፋ ወኑዙሉ ወልመጂእ ሲፈታኒ መንፍየታኒ አኒላሂ ተዓላ አግኝታችሁታል። መሄድ መምጣት የሚለው ሚን ጦሪቂል ሐረከቲ ወልኢንቲቃሊ ሚን ሓሊን ኢላ ሓል እነዚህ ከአላህ ላይ ጭራሽ ተስማሚ ያልሆኑ ከአላህ ላይ የሚነፈዩ ባህሪያቶች ናቸው። በል ሁማ ሲፈታኒ ሚን ሲፋቲላሂ ተዓላ ቢላ ተሽቢህን ጀለ ላሁ ተዓላ አማ ተቁሉ ልሙዐጢለቱ ሊሲፋቲሂ ሙዐጢላ ጭራሽ የአላህን ባህሪ አንቀበልም ከሚሉትም የጸዳ ጌታ ነው። ወልሙሸቢሃቱ ከዛሊከ ይመጣል ይሄዳል የሚሉትም ሰዎች ከሚሉት ባህሪ ዑሉወን ከቢራ። قلت وكان أبو سليمان الخطابي رحمه الله يقول إنما ينكر هذا ይህን ተፍሲር አልቀበልም የሚለው وما أشباهه من الحديث من يقيس الأمور في ذلك بما يشاهده من النزول الذي هو تدل من أعلى إلى أسفل የለመደ ነው እንጂ ይሄ ተእዊል ይስማማዋል። በቃ ልክ አላህም በፍጡር ባህሪ የሚቀይስ ሰው ነው ይሄ ሊከብደውና ላይዋጠው የሚችለው አሉ። وانتقال من فوق إلى تحت وهذه صفة الأجسام ይሄ ደግሞ የፍጡር ባህሪ ነው። والأشباه فأما نزول من لا تستولي عليه صفات الأجسام የፍጡር ባህሪ የማይታይበት ጌታ فإن هذه المعاني غير متوهمة فيه وإنما هو خبر عن قدرته ورأفته بعباده وعطفه عليهم واستجابته دعاءهم ومغفرته لهم بفعل ما يشاء لا يتوجه على صفاته كيفية ولا على فعاله كمية سبحانه ليس كمثله شيء وهو السميع البصير. هكذا ሁላችሁም ደርሷቸዋል። እንግዲህ ይሄ ራሱ ጦር ነው። ጦሩን እየሰበቃችሁ በእያንዳንዱ ላይ ልትወጉበት መሳሪያ ነው። የሚቀመጥ አይደለም። ኮሚዲኖ ውስጥ ወስዳችሁ እንዳታስቀምጡት፣ ያው አስተምሩበት ኢንሻአላህ። ወጣ አድርገን ልጆቻችንን ሚስቶቻችንን እናስተምራቸው አማና ነው። የዑለማዎቹ እውት ሐፊዝ ነው ኢማሙል ሙሐዲሲን የሚባሉ አንድ ነገር ሐፊዝ የሚባለው ከ100,000 ሐዲስ በላይ ከነመትኑ ከነሰነዱ ታልሐፈዘ ገና ቡሉግን ስለቀራ ሐፊዝ ነህ አይባልም። ሪያድ የቀሩ አይደሉም እነዚህ ኩቱበ ሲታንም ቢሆን በማየት የቀሩ አይደሉም። ሐፊዞች ዑለማዎችን ጠይቋቸው። እነዛ ብቃት ያላቸው ዑለማዎች ያሉትን ካልተከተል ማንንም አንከተልምና ለዛ ነው። ለአሁን እነዚህን ሶስቶችን ነው። ከሰዓት ኢንሻአላህ ሰፋ ያለ ፕሮግራም አለን። ከዛሊክ ከነማስረጃው ይሄን ከያዛችሁ ኪታቡን ለመፈለግ ይጣማችኋል። ኪታቡ የሌላችሁ ሰዎች በአጭሩ ትረዳላችሁ ብለን ነው እንጂ ይሄ ትንንሽ አንዳንድ ወረቀት ግን እነጥቧ ላይ ዋናው ነገር አንኳሮ ላይ ስለምትነካ ተጠቀሙበት። ርዕሱ ላይ ያለ ነው። ኢንሻአላህ ለአሁን እዚህ እንጨርሳለን። ከምሳ በኋላ በዲና ለማገናኘት አላህ ያብቃን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
አሪፍ ነው። አዎ ሰው ራሱ በጣም
በአንድ ወረቀት አልጻፍናቸውም፣ አላወጣናቸውም አንድ ቦታ ኢንሻአላህ። እሺ።
እሺ አማን ነው አይደል?
አላለቀም አሁን።